ጤና ይስጥልን። ይሄ አዲስ መረጃ ነው። በዕለቱ የተሰሙ ትኩስ አነጋጋሪና የተመረጡ መረጃዎችን ብቻ ወደ እናንተ ለማድረስ ይዘን ቀርበናል። የህወሓት ከአፋር አካባቢ ወጣሁኝ ማደናገሪያ ተጋልጧል። ወጣሁኝ ያለበት ውሸት በሃናን ዘጋቢዎች የማጣራት መረጃ እውነት ወጥቷል። ዝርዝሩን እናሰማታለን። ዛሬ ከወደ ዋሽንግተን ለኢትዮጵያ ታላቅ የምስራች ተሰምቷል። የኢትዮጵያን ውድቀት በመመኘት ሌት ተቀን ከተቃውሞ ሰልፍ እስከ ፖለቲካ ምልጃ ውስጥ የነበሩ የህወሓት ሰዎችን ክው ያደረገ ውሳኔ ተብሎለታል። የሰዓቱ ጥንቅራችን ይሄ የኢትዮጵያ ታላቅ የምስራች ምንድን ነው የሚለውን በተመለከተ የሚያደርሳችሁ ወሳኝ መረጃ አለንም። ኢትዮጵያ ሱዳንን ዕዳሽን ክፈይ ስትል አፋጣታለች። የምን ዕዳ ምን ያህል መልሱን ከመረጃው ያገኙታል። የዩክሬን መረጃም የሰዓቱ ዜና አካል ነው። ፑቲን የደህንነት ተቋማቸውን እያጸዱ ስለመሆኑ እስካሁን 150 የስለላ ሰራተኞች ከስራ ማባረራቸውንና ማሰራቸውን አነጋጋሪ የሆኑን መረጃ እናስደምጣለን። በጦርነቱ ዛሬ ከ1000 በላይ የዩክሬን ባህር ኃይል ወታደሮች ለራሻ እጅ መስጠታቸውን እንመለከታለን። አንድ የዩክሬን ባለስልጣን ወደ ራሻ መቅዳታቸውንና ህዝቡን ራሻን እንዲቀበል ጥሪ ማድረጋቸውን ዩክሬኖችን ያበሳጨውን መረጃም ይዘናል። ራሻ ሌላ ዛቻ አሜሪካና ኔቶ ላይ ሰንዝራለች። ጉዳዩን መረጃችን ይዳስሰዋል። ህወሓት ከአፋር ክልል የኤረብቲ ወረዳ ወጣሁ በማለት በዛሬው ዕለት ሰፊ መረጃን በመግለጫ ደረጃ ሲያሰራጭ ውሏል። ሀናን አዲስ ሐቁን አብጠርጥሮ ህወሓት በዚህ መግለጫው ምን አይነት የፖለቲካ ጨዋታ እየተጫወተ እንደሆነ በሚገባ ያደርሶታል። የዚህን የፖለቲካ ቁማር በተመለከተ በሰዓት ጥንቅራችን እውነታውን ምን እንደሆነ በዝርዝር ይዘነዋል፣ እናደርሳችኋለን። እንደተለመደው ቆይታውን እስከ መጨረሻው ከሀናን አዲስ ጋር ያደርጉ። መረጃውን እየሰሙ subscribe እና like ማድረጉንም አይርሱ። የህወሓት ከአፋር አካባቢ ወጣው ማደናገሪያ ተጋልጧል። ህወሓት ከአፋር ክልል ኤረብቲ ወረዳ ለቅቄ ወጣው ያለው ለራሱ የፖለቲካና የ military ጨዋታ ለመጫወት መሆኑን ግልጽ ሆኗል። በዚህ ዙሪያ ከሪፖርተሮቻችን ያገኘነው መረጃ የሚያመለክተው ህወሓት የአፋር ዋና አንድ ወረዳ ኤረብቲ ለቆ የወጣው በሌሎች ግንባሮች ውጊያ የመክፈት እቅድ ስላለው ኃይል የመሳብና ወደ የግንባሩ የማከፋፈል ስራ ላይ ነው የሰራው። እንደደረሰን መረጃ ከሆነ ህወሓት በአሁኑ ሰዓት በወልቃይትና ድርቃይ እንደዚሁም በራያ ግንባሮች ኃይሉን አጠናክሮ ውጊያ ለመክፈት ሰፊ ዝግጅት እያደረገ ሲሆን ለዚህም የኃይል ሽግሽግ እያደረገ መሆኑን ስፍራው የደረሰን መረጃ እያመለከተ ይገኛል። ከዚህ ባለፈም ህወሓት ለምን ኤረብቲ ለቆ ወጣ ለሚለው ሌሎች መረጃዎችም እየወጡ ይገኛሉ። ህወሓት ካለፈው ጥር ወር ጀምሮ የአፋር ክልልን ዳግም የወረረው መሆኑ የታወቀ ሲሆን በዚህ ወረራውን በአፋር ክልል ከሚገኙት አምስት ዞኖች ውስጥ ዞን 2 ወይም ኪልበቲ ረሱ ዞን የተባለውን አካባቢ ሙሉ በሙሉ ነበር ተቆጣጥሮ የአፋርን ህዝብ ሲዘርፍና ሲያፈናቅል የነበረው። በዚህ ዞን ውስጥ የህወሓት የወረራ ሰለባ የሆኑ ወረዳዎች ደግሞ አምስት ወረዳዎች ናቸው። እነዚህም ኤረብቲ፣ አባላ፣ መጋሌና በርሃሌ ናቸው። ሆኖም ዛሬ ህወሓት በዚህ ዞን ውስጥ በእጁ ካሉት ወረዳዎች መካከል አንዷን ወረዳ ማለትም ኤረብቲ ለቀቁ በማለት ነው ሀገሩን ሙሉ ከትግርኛ እስከ እንግሊዘኛ በዘለቀ መግለጫ በስፋት መረጃ እያሰራጨ ያለው። ህወሓት በአሁኑ ሰዓት የዲፕሎማሲ ጨዋታውን ለመጫወት መሆኑን ይሄ አሁን አንድ ወረዳ ለቆ አፋር ክልልን ሙሉ በሙሉ ለቆ የወጣ የመስመሰል ጨዋታን እየተጫወተ ያለው። በእርግጥም በዛሬው ዕለት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ አዲስ አበባ ገብቶ በትግራይ ጉዳይ ላይ ስለሚመክሩ ህወሓት አስቀድመው የፖለቲካና ዲፕሎማሲ ነጥብን ለማስቆጠር ይመስላል። አባዓላ፣ መጋሌና በረሃሌ የተባሉትን የአፋር ሰፋፊ አካባቢዎች በመዳፉ እያሉ አንዲት አነስተኛ ወረዳ የሆነችውን ኤረብቲ ለቅቄ ወጣው በማለት በሰፊው ፕሮፓጋንዳ እያሰራጨ ያለው። በነገራችን ላይ ህወሓት ዛሬም ድረስ የአፋርን ግዛት ብቻ ሳይሆን የአማራ ክልል ግዛቶች የሆኑትን እና አበርገሌን፣ ዋጃን፣ ጥሙጋንና ሌሎች አካባቢዎችንም ዛሬም ድረስ በመዳፉ ስር እንዳደረገ ነው። የኢትዮጵያ መንግስትም ቢሆን ምዕራፍ 2 ቀሪ አካባቢዎችን ነፃ የሚያወጡበት ዘመቻ አለ ቢልም እስካሁን ድረስ ይህንን የሚባል እንቅስቃሴ አልታየም። በእነዚሁ በህወሓት ቁጥጥር ስር ስላሉት የአማራና አፋር ክልል ዞኖችና ወረዳዎች ዙሪያ የሚባል ነገር የለም። ወደ ሌላኛው መረጃችን ስናልፍ ዛሬ ከወደ ዋሽንግተን ዲሲ ለኢትዮጵያ ታላቅ የምስራች ተሰምቷል። የምስራቹን ያሰማው ደግሞ የዓለም ባንክ ነው። ባንኩ በኢትዮጵያ ህወሓትና ኦነግ ሸኔ በከፈቱት ጦርነት ጉዳት የደረሰባቸውን ወገኖች መልሶ መቋቋም ይቻል ዘንድ የአስቸኳይ ጊዜ 300 ሚሊዮን ዶላር ድጋፍ በዋና መስሪያ ቤቱ ዋሽንግተን አጽድቋል። እንደ ባንኩ መረጃ ከሆነ ይሄ የገንዘብ መጠን ጥቅም ላይ የሚውለው የዚህ ጦርነት የጉዳት ሰለባ ለሆኑት ከ5 ሚሊዮን በላይ ለሆኑ ወገኖች ነው።
የዓለም ባንክ ትላንትና ባወጣው መግለጫ በጦርነቱ ምክንያት በርካቶች ሕይወታቸውን አጥተዋል፣ ሀብት ንብረታቸው ወድሟል፣ የሕዝብ መገልገያ የሆኑ ተቋማትና ንብረቶችን በተመሳሳይ ወድመዋል፣ ዜጎች ከቀያቸው ተፈናቅሏል፣ ሴቶችና ሕጻናትም ለጾታዊ ጥቃት የተጋለጡ መሆኑን አስታውቋል። ኢትዮጵያ ይህንን ችግር ለመቋቋም እያደረገች ያለውን ጥረት ለማገዝና ጉዳት የደረሰባቸው ወገኖችን መልሶ ለመቋቋም በሚል ነው ባንኩ ይህንን የ300 ሚሊዮን ዶላር ድጋፍ ማጽደቁን ያስታወቀው። እንደ ባንኩ መረጃ ከሆነ ድጋፉ ለማህበረሰቡ አስቸኳይ የዕለት ደራሽ ፍላጎቶችን ለማሟላት፣ የወደሙ መሰረተ ልማቶችን መልሶ ለመገንባትና ለተያያዥ ማህበረሰብ አቀፍ ጉዳዮች የሚል ይሆናል። የባንኩ ፕሮጀክት በመነሻነት ተግባራዊ የሚደረገው በአፋር፣ አማራ፣ ቤኒሻንጉል ጉሙዝ፣ ኦሮሚያና ትግራይ አካባቢዎች መሆኑ ተብራርቷል። በርካታ የህወሓት የዲያስፖራ ፖለቲከኞች፣ ለጋሽ ድርጅቶችና የእርዳታ ድርጅቶች ለኢትዮጵያ ብድርና እርዳታ እንዳይሰጥ ብዙ ዘመቻዎችን ሲያደርጉ እንደነበረ የሚታወስ ነው። ያም ሆኖ የዓለም ባንክ ለኢትዮጵያ የጦርነት ጉዳት በዚህ ደረጃ መጠን ያለው ገንዘብ ያጸድቃል ተብሎ ባይታሰብም በስተመጨረሻ ግን ሆኗል። የዩክሬን መረጃ፣ ፑቲን የደህንነት ተቋማቸውን እያጸዱ ነው። ከ150 በላይ የስለላ ሰራተኞች ከስራ ተባሯል ወይም ታስሯል ተባለ። ፕሬዝዳንት ፑቲን በመጀመሪያው ሰሞን የዩክሬን ዘመቻቸው ደስተኛ እንዳልሆኑ ይነገራል። በተወሰኑ ቀናት ለመጨረስ እቅድ እንደነበራቸው፣ በዘመቻቸውም ዩክሬኖች ከመከላከል ይልቅ የራሽያን ጦር ቀለል አድርጎ ይቀበላሉ የሚል ግምት ነበራቸው ይባላል። ይህንን የሚሉት ምዕራባውያን የደህንነት ተቋማት ቢሆንም ራሽያ በመጀመሪያ ዘመቻዋ ዋና ከተማ ኪየቭን መያዝ አለመቻሏ ግን የዘመቻው ድክመት ተደርጎ ይወሳል። መረጃ አሳስተዋል፣ መረጃ ለጠላት አሽልኮ ሰጥቷል፣ የራሽያን ጦር አስመትተዋል የተባሉ ከሃዲዎች ግን በጦራቸውና በደህንነት ክፍል ውስጥ መኖራቸውን ፑቲን በግልጽ የተናገሩት ጉዳይ ነው። ራሳችንን ከባንዳ እናነጻለን ሲሉም እርምጃዎች በመውሰድ ላይ መሆናቸው የከረመ መረጃ ነው። ታዲያ ዛሬ የተሰማው ነገር እንዲህ የጠነከረ መንጠራ በራሻ ደህንነት ውስጥ እየተካሄደ መሆኑን ያልተጠበቀ ሆኗል። የክህደት የመረጃ ማሽሎክ የወታደራዊ ስኬትን ማጨናገፍና ገዘፍ ያለ ጉዳይ እንደነበረ ድርጊቱ የገለጸ ሆኗል። ምዕራባውያኑ የስታሊን አይነት style ነው ባሉት እርምጃ ፑቲን ከደህንነት ተቋማታቸው ከ150 በላይ ሰራተኞች ከስራ ማባረራቸውንና የተወሰኑትን ማሰራቸው ዛሬ መረጃ ወጥቷል። 100 የሚሆኑ የመረጃ ሰራተኞች ከስራ ቦታ የተነሱ ሲሆን በተለይ የዩክሬኑ ጉዳይ የሚያስተባብረው በመረጃ በጦርነቱ ኃላፊነት ያለበት የደህንነት ክፍል አመራሮች ከላይ እስከታች እንዲነሱ ተደርጎ ግማሹ ታስሮ ማጥራት ተካሂዷል። ይህም በድምሩ 150 የራሻ ደህንነት መስሪያ ቤት FSB ሰራተኞች ላይ የተደረገ ማጥራት መሆኑን መረጃው አክሏል። አብዛኞቹ የኤፍኤስቢ 25ኛ ዲቪዥን የመረጃ ሰራተኞች ሲሆኑ የክፍሉ መሪ የሆኑት ጀነራል ከቀናት በፊት ለአንድ ወር ያህል በቤት ውስጥ እስር ሰንብተው በኋላ ከፍተኛ ጥበቃ በሚደረግለት የሞስኮ እስር ቤት መግባታቸው ተነግሮ ነበረ። ይሄ ደህንነት ክፍል የዩክሬን ጦርነት መረጃ የሚያሳልጥ፣ የጦርነቱን ትርክት የፖለቲካ ተቀባይነት እንዲመጣ መስራት የነበረበት ነው። እንዲሁም ከአሜሪካ የደህንነት ተቋም ጋር ይፋዊ ግንኙነት የሚደረገው በዚህ ክፍል አማካኝነት መሆኑ ተነግሮ ነበረ። በሌላ የዩክሬን መረጃ ከ1000 በላይ የዩክሬን ባህር ኃይል ወታደሮች ለራሽያ እጅ ሰጡ። ከ1000 በላይ የዩክሬን ባህር ኃይል አባላት እጅ መስጠታቸውን ሩሲያ ገለጸች። የዩክሬን ወደብ ከተማ በሆነችው ማሪውፖል በተካሄደው ጦርነት ከ1000 በላይ የዩክሬን ባህር ኃይል አባላት ለሩሲያ ጦር እጅ መስጠታቸውን ሮይተርስ ዘግቧል። የጦሩ ቃል አቀባይ ሜጀር ጀነራል ኢጎር ኮናሽንኮቭ 1026 የዩክሬን ባህር ኃይል 36ኛ ብርጌድ አባላት እጅ መስጠታቸውን ተናግሯል። ከ1026 ውስጥ 162 መኮንኖችና 47ቱ ሴት የብርጌዱ ሰራተኞችን ያካተተ ነው። 151 የቆሰሉ ሲሆን ሕክምና አግኝተዋል ብለዋል ቃል አቀባዩም። የሩሲያ ጦር ካሳለፍነው የካቲት ወር ጀምሮ የወደብ ከተማዋን ከቦ ይገኛል። ይህም በከተማ ይገኝ የነበረው የዩክሬን ወታደራዊ አሃዶች ምግብን ጨምሮ ለተለያዩ የወታደራዊ ግብዓቶች እጥረት እንዲዳረጉ ምክንያት ሆኗል። የሩሲያ ቼችንያ መሪ ራምዛን ካድሮቭ በቴሌግራም ገጻቸው ያሰፈሩትን መግለጫ ዋቢ አድርጎ ሮይተርስ እንደዘገበው የዩክሬን ባህር ኃይል ወታደሮች እጅ በመስጠት ላይ መሆናቸውን ተናግረው ቀሪ ወታደሮችም እጅ እንዲሰጡ አስጠንቅቋል። ይሁንና እስካሁን እጅ ስለሰጡ ዩክሬን ወታደሮች በዩክሬን ባለስልጣን በኩል የተባለ ነገር የለም። የዩክሬን መንግስት ዛሬ ጠዋት ባወጣው መግለጫ የሩሲያ ጦር በምስራቃዊ የሀገሪቱ ክፍል በአዞቭስታል ወደብ በኩል አዲስ ጥቃት መጀመሩን አስታውቋል። የሩሲያ መከላከያ በበኩሉ የዩክሬን ወታደሮች እጅ መስጠታቸውን እንዲቀጥሉና የጀመሩትን ውጊያ በማቆም ወደ ቤተሰቦቻቸው እንዲቀላቀሉ አሳስበዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ደጋፊ እንደሆኑ የሚነገርላቸው የቼቼንያው መሪ ካዲሮቭ የዩክሬኗ ዋነኛ የወደብ ከተማ ማሪዮፖልን መቆጣጠሩን ገልጾ በጥቂት ቀናት ውስጥ ሁሉንም ከተሞች እንደሚቆጣጠሩ ተናግሯል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ወደ ጦርነት የገቡት ሩሲያና ዩክሬን ሁለቱን ሀገራት ጨምሮ በዓለም የዕለት ተዕለት ሁኔታ ላይ ተጽዕኖ አሳርፏል።
50 ቀኑ ላይ በሚገኘው በዚህ ጦርነት እስካሁን ከ5 ሚሊዮን በላይ ዩክሬናውያን ሀገራቸውን ለቀው ወደ ጎረቤት ሀገራት የተሰደዱ ሲሆን በርካቶች ደግሞ ሕይወታቸውን፣ አካላቸውንና ንብረታቸውን አጥተዋል። በቀጣይ መረጃ ራሽያ ለዩክሬን መሳሪያ የሚያመላልሱ የአሜሪካና ኔቶ መኪኖችን መታለሁ አለች። የራሽያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ ባወጡት መግለጫ ከአሁን በኋላ ለዩክሬን የጦር መሳሪያ ጭነው የሚያመላልሱ የኔቶና አሜሪካ መኪኖችን በጦርነቱ ተሳታፊ በመሆናቸው የትኛውን ቦታ መምታት የራሽያ ሕጋዊ መብት ይሆናል ሲሉ አስጠንቅቋል። የውጭ ጉዳይ ሚኒስትሩ አክለው መሳሪያ ይዞ በዩክሬን ግዛትና ድንበር የሚንቀሳቀሱ የአሜሪካ ኔቶ መኪኖች ወታደራዊ ኢላማ እንደሚሆኑ አስጠንቅቀን ነግረናቸዋል ብሏል። ይህ ማስጠንቀቂያ አሁን ላይ ራሽያ የጦር ዘመቻውን ወደ ምስራቅ ዩክሬን ማዞሯን ተከትሎ ምዕራባውያን ለዩክሬን ጦር ከፍተኛ ትጥቅ እያጓጓዙ መሆኑን ተከትሎ የተሰነዘረ ዛቻ ነው ተብሏል። ዩክሬን ባለፉት 2 ሳምንታት ከአሜሪካና አጋሮቿ ያገኘችው መሳሪያ በጦርነቱ መጀመሪያ ሰሞን ከነበረው በእጥፍ ያደገ ሆኗል። ምዕራባውያኑ አሁን ላይ ዩክሬንን ለቀጣይ ምስራቅ ጦርነት በእጅጉ እያዘጋጇት ነው። ቀደም ሲል ከራሻ ጋር ያጋጨናል ብሎ የከለከሉትን ከባድ መሳሪያና የአየር መከላከያ ስርዓት ጭምር ከሰሞኑ የሰጧት ሲሆን ታንኮች፣ ብረት ለበስ ተሽከርካሪዎች፣ ጸረ ታንክ ሚሳይልና እጅግ የበዛ ጥይት የእርዳታው አንድ አካል ሆኗል። በተለይ አሜሪካ የመከላከያ ሚኒስትሯ ባለፈው ሳምንት መጨረሻ እንደገለጸው አሜሪካ ለዩክሬን የምታቀርበውን የጦር መሳሪያ ድጋፍ በየቀኑ እንዲሆን ነው መወሰኑንና ይህም እየተፈጸመ እንዳለ ተናግሯል። ታዲያ ራሻ ለዩክሬን መሳሪያ የሚያግዙ መኪኖችን የጦርነቱ የጦር target ልታደርግ መሆኑን አሳውቃለች።